የሰው ልጆች ህይወት የሚጀምረው በእናታችን ማህፀን ውስጥ 99% ውሃ ውስጥ ነው። ስንወለድ ይህ የውሃ መጠን 90% ይደርሳል። ለአቅመ አዳምና ሔዋን ስንደርስ ይህ የውሃ መጠን በሰውነታችን ውስጥ 70%ውን ይይዛል። የደማችን 90% ውሃ መሆኑንም ተመራማሪዎች ይገልጻሉ። ለዚህም ይመስላል ውሃ የተፈጥሮ ሁሉ አንቀሳቃሽ ወይም መሪ ነው ሲል ሊዮናርዶ ዳቪንች በ Studies of Water በሚለው ጽሑፉ የገለጸው። የህይወታችን ህልውና መሰረት ስለሆነው ውሃ መሰረታዊ ባህሪያት ለመዘርዘር ሳይሆን ውሃን ካልታየበት ማዕዘን ተመራማሪዎች በጥናት የደረሱበትን ድንቅ የጥናት ውጤት ለመቃኘት በማሰብ ነው። ጊዜው እንደ አውሮፓውያን የዘመን ቀመር በ1956፣ ቦታው በደቡብ ምስራቅ እስያ ነው። አዋቂ ነን የሚሉ ሰዎች ተሰባስበው ስለ አንድ ጉዳይ ይመክሩ ይዘዋል። የመሰባሰባቸው ምክንያትም የሰውን ልጅ በጅምላ ማጥፋት የሚችል አቶሚክ ቦምብ እንዴት እናምርት የሚል ነበር። የተለያዩ ሀሳቦችን ሲያንሸራሽሩ ቀኑን ስለ ክፋት፣ አመፅና ተንኮል ሲያወሩና ሲመክሩ አሉ። አመሻሽ ላይ ግን ሳይታሰብ ሁሉም የስብሰባው ተካፋዮች በሙሉ በጠና ታመሙ። የምርመራ ውጤታቸውም የምግብ መመረዝን አሳየ። ሰዎቹ ግራ ተጋቡ። ቀኑን ሙሉ ምንም አይነት ምግብ አልቀመስንም፣ ንጹህ ውሃ ብቻ ነው የጠጣን፣ እንዴት የምግብ መመረዝ ሊሆን ይችላል እያሉ ጠየቁ። ውሃውም ሲመረመር አንዳችም አደገኛ ንጥረ ነገር ሊገኝበት አልቻለም። ተመራማሪዎቹም ይህንን መነሻ በመያዝ ጥናት አደረጉ። ለጥናታቸውም ሰዎች የወሰዱትን ውሃ እንደ ግብአት በመውሰድ ለ20 ዓመታት ያህል በውሃ ላይ ጥልቅ ምርምር አደረጉ። ከብዙ የጥናት ጊዜያት በኋላ አንድ የምስራች ይዘው ብቅ አሉ። Water has a memory፣ ውሃ የማስታወስና ስሜትን የመረዳት አቅም እንዳለው ገለጹ። ስሜት ስላለውም ለሰማው ነገር ምላሽ እንደሚሰጥም አብራሩ። ውሃ በአካባቢው በሚፈጠሩ መልካም ነገሮች ተስማሚ የሚሆነውን ያህል በአካባቢው በሚፈጠሩ የጥላቻ መንፈስ ሊጎዳ እንደሚችልም ተነተኑ። ታዲያ የውሃው ኬሚካል ውህድ ባይቀየርም የውሃው መዋቅር በከባቢያዊ ሁኔታው ሊቀየር ይችላል ብለውም ተናገሩ።
If water
የምግብ መመረዝ የተባሉት ሰዎች ለህመማቸው ዋና ምክንያት ውሃ መጠጣታቸው ሳይሆን ሙሉውን ቀን ሲያወሩት የነበረው ክፋትና ተንኮል ውሃው ስለሰማ ባህሪውን ወደ ቁጣ በመቀየሩ ነው ሲሉ በግኝታቸው ደመደሙ። ታላቁ የፋርስ ባለቅኔ ካህሊል ጅብራን The Prophet በተሰኘው መጽሐፍ ውስጥ እንዲህ ይላል። እያማረራችሁ እንጀራ ብትጋግሩ
በዋነኝነት ውሃዎች ምን አይነት ባህሪ እንዳላቸው የምንለይ
የህይወታውያን ሁሉ መሰረት የሆነው ውሃ ያሉት አስደናቂ ባህሪያት በጊዜያት ውስጥ በተመራማሪዎች ዘንድ አዳዲስ ሚስጥራትን መገኘታቸው ቀጥሏል። ጃፓናዊው ተመራማሪ ዶክተር ማሳሩ ኢሞቶ "Water is affected by thoughts"፣ ውሃ በሀሳብ ተጽዕኖ ስር ነው ሲሉ የተመራማሪዎቹን ጥናት ደግፈዋል።
まあ全てはそのバイブル
የሰው ልጆች ንግግር ወይንም የድርጊት አስተሳሰብ በአስገራሚ ሁኔታ በውሃዎች ላይ ቀጥተኛ ተጽዕኖ ይፈጥራል። በዚህ ሂደት ውስጥ ያለፈን ውሃ ወደ በረዶነት ቀይረን በላብራቶሪ ውስጥ ስናየው በሚያምር የክሪስታል ቅርጽ ወይንም የሚያስቀይምና የማይስብ ቅርጽ አልባ መጠልሸት እንመለከታለን። እንደ ንግግራችን መልካምና መጥፎ ሁኔታ።
それはそのようにもともと神がなるものが作られたというふうに。
እነዚህ በተለያየ ጊዜያት ስለ ውሃ ጥናት ያደረጉ ተመራማሪዎች ውሃ ስሜት፣ የማስታወስና የመረዳት አቅም አለው። ስለዚህም ለሰማቸው ነገሮች ፈጣን ምላሽ ስለመስጠቱ ብዙ ምሳሌዎችን አስቀምጠዋል። ጀርመናዊ ተመራማሪ ቴዎዶር ውሃ በዓለም ውስጥ ካሉ የተፈጥሮ ጸጋዎች በሶስት መልክ ይገለጻል ይላል። በፈሳሽ፣ በጋዝና በበረዶ መልክ። እስከዛሬ በውሃ ላይ ጥናት ያደረጉ ተመራማሪዎች ግን በአንድ ትልቅ ግኝት ይስማማሉ። Water has a memory በሚል። ውሃ የማስታወስና የማሰብ ችሎታ እንዳለውና በሰው ልጆች ክፉ ሀሳብ ሊጎዳ እንደሚችል፣ ሰዎች ለውሃ ያላቸውን ክብርና ግንዛቤ አናሳ ከሆነ ደግሞ ሊሞት ይችላል ይላሉ። ውሃን ስንጠጣው፣ ስንታጠብበት፣ በአጠቃላይ ለምንም ነገር በምንጠቀምበት ጊዜ መልካም ነገር እያሰብን በሕይወታችን መልካሙን የውሃ ቅርጽ አንሰራፍቶ ደስታን እንድንጎናጸፍ ለውሃ ክብር እንስጥ ይላሉ ተመራማሪዎቹ።